ሽጩ ይለኛል። ሽጩ ወይንም ጣዩና ሌላ ልጅ እንግዛ ይለኛል።
ለምን?
ስለማያጫውተው ይሆናል። እሱም ስወልድ ይህም ስወልድ እንደገና ዛሬም 2 አመት ወልጄ ሞተኝ። ያው 9 ወር ሞልቼ ነው ሞተችው። ልጅ ያለሽ ብለን ቤት ተሰጠሽ፣ አሁን ደግሞ ግቢ እንስጥሽ ወይ አሉኝ። እኔ ግቢ አልጠየኳችሁም አልኳቸው። ሐሙስ አልትራሳውንድ ታይቼ ማለት ነው ጋንዲ ላይ። ሰኞ ደግሞ ሲሄድ ልጅቷ የለችም አሉኝ።
ሆድሽ ውስጥ ሞታለች አሉሽ።
ከዛ ቀደው አወጡልኝ።
እንዴት ነሽ?
ደህና አልሐምዱሊላህ።
ማን ልበል?
ፈቲያ አብደላ።
ፈቲያ አብደላ። እንግዲህ ከታማሚ ልጅ እንዳለሽ ሰምተን ነው የመጣ ነው። እስቲ ንገሪን። ልጅሽ ማን ይባላል? ስንት አመቱ ነው? ምንድን ነው የገጠመው?
ማለት አሚር ተካ ይባላል እና እድሜው 8 ይዘዋል። ያው ሲወለድ ነው ታፍኖ ነው የሚሉት ዶክተሮቹ። ሲወለድ ታፍኖ ነው በ5 ደቂቃና በ10 ደቂቃ የሚከሰት ነገር ነው የሚሉት እና ያው 8 አመቱ ነው። ያው አልጋ ላይ ነው።
ራሱን ችሎ አይንቀሳቀስም።
አዎ፣ ሁሉም ነገር እኔ ነኝ።
ሕክምና መሰል ነገር አልተሞከረለትም?
ሕክምና ጥቁር አንበሳ ይከታተላል።
እሺ።
ያው ነርቭና የሚጥል በሽታ አለው ነው የሚሉት። ያው የሄድን ክኒን እናመጣለን መድኃኒት ብቻ
በየቀኑ ይወስዳል
እና ፊዚዮቴራፒ ወስደው ነበር። አሁን ደግሞ እየደከመኝ ተውኩት።
ምኑ ደከመሽ?
ትራንስፖርት ምናምን ይከብዳላ፣ አዝሎ መሄድ ምናምን፣ በዛ ምክንያት ያው።
አሁን እድሜው እየጨመረ ክብደቱ እየጨመረ ሲሄድ ማዘሉ ከበደሽ። አንቺ ብቻሽን ሄደሽ መድኃኒቱን ይዘሽልን መምጣት አትችይም ነበር?
አይ ጥቁር አንበሳማ መድኃኒት ይመጣል፣ አባትየው ይሄዳል። ስፖርቱ ነው የምልሽ እንጂ መድኃኒት እንጂ
የፊዚዮቴራፒ የት ነበር የሚወስደው?
ሶስት ቦታ ጀርመን አደባባይም ሄጃለሁ። እዛ ሳህለተ ምሕረትም ቤተክርስቲያን እዛም እዚህም አዲስ ጉዞ አሁን ተውኩት እንጂ አዲስ ጉዞ አሁን ሞላ ማሮ ሄደዋል። ወደ መርካቶ ስራ ሄዶ ይከብዳል። ትራንስፖርት እንደፈለግሽ አታገኝም። ያ አሁን ቤት አሰራዋለሁ ለነገሩ ያም በወሰድኩት ስልጠና ቤት አሰራዋለሁ እኔ።
ስፖርቱን ቤት ታሰሪዋለሽ። ለውጥ አለው?
አዎ ለውጥ አለው። ለውጥ አለው።
ንግግርም አይችልም።
አይችልም።
በምን ትግባባላችሁ?
ራሴ አስቤ አበላዋለሁ፣ ራሴ አስቤ አደርግለታለሁ። አንዳንዴ ይነጫነጫል ያው እና ይከብዳል። በምን
ህይወት ከባድ ነች አይደል?
አዎ እንግዲህ chance ነው። ምን ታደርጊዋለሽ? ምን ታደርጊዋለሽ? ያው ፈተና ነው።
አይዞሽ እንግዲህ የመጀመሪያ ልጅሽ ነው። ይሄ ነገር ሲመጣ መደናገጡ አለ አይደለ? ምን አልሽ የዛን ወቅት?
ምንም ብዙ ሰው በቃ በቤተሰብ ጣጣ ነው ምናምን ይልሻል ምናምን ይልሻል። ያው አሁን አሁን ጊዜ ነው ተረጋጋሁት እንጂ በፊት ያው እረበሽ ነበር በጣም። እና ያው
ምን አጥፍቼ ነው ትይ ነበር?
በጣም በጣም እጸጸት ነበረ እና ቤተሰብ ምናምን እናቴ ሁላ ሂጄ ጠይቂያታለሁ፣ ምን ችግር አለብን ምናምን ስላት ኧረ ምንም ችግር የለብንም ምናምን አለች።
ያየ ሰው ይሄ በቤት ጣጣ ነው የሆነው አሉሽ?
አዎ ይላሉ፣ ብዙዎቹ ይላሉ። ብዙ ሰው እንደዛ ይልሻል።
በዚህ ምክንያት አንቺ ከቤት ለመውጣት ትቸገሪ ነበር?
አዎ በጣም እንዴ እንዴት ይሄ ልጅ ይዤ በጣም እንዴ አሁንም እቸገራለሁ። ማን ያበላዋል? ማን ያጸዳዳዋል? ሁሉም ነገር እኔ ነኝ። አሁን አቅም ቢኖርሽ እንኳን ያው እንትን ትያለሽ እና ይከብዳል።
በምንድን ነው የምትተዳደሩት?
ያው ባለቤቴ አለ፣ ያገኘው ስራ ይሰራል። ቋሚ ስራ የለውም እሱ አለ። አሁን ደግሞ ይሄም አለ አልሐምዱሊላህ።
የቱ
ቤትም ያው ይሄ የቀበሌ ቤት ነው አላልኩሽም?
የቀበሌ ቤት ነው። አንድ ክፍል ቤት የቀበሌ ቤት አግኝተሻል።
ምንም ባይመቸው ያፈሳል እንዳለ ግን ቢሆንም አይሁን ከምንም ይሻላል።
ከምንም ይሻላል። እውነት ነው። አንገት ማስገቢያ እንዴት ትሆኚ ነበር? ይከብድ ነበር አይደል?
በጣም።
ታናናሾች አሉት?
አንድ ልጅ አለ።
አንድ ታናሽ አለው። ምን ይላል እሱ? ያሰራዋል ወይስ ለምን እንደዚህ ሆነ ይለዋል? ምን ይላል?
አዎ ሽጩ ይለኛል። ሽጩ ወይንም ጣዩና ሌላ ልጅ እንግዛ ይለኛል።
ለምን?
ስለማያጫውተው ይሆናል።
እና አይሸጥም።
ስንት አመቱ ነው?
4 አመት።
አያውቅም የወንድሙን የጤና ሁኔታ?
አያውቅም። 4 አመት ምን ያውቃል?
ለምን አያጫውተኝም ይላል?
ለምን አያጫውተኝም ይሸጥ ይላል።
ሁሉ ነገር እንግዲህ ልጅ እንደሚገዛ እንደሚሸጥ ነው እነሱ የሚያስቡት እንጂ
ወይ ነጣለው ይለኛል፣ ወይ ነጣለው።
ምን ትያለሽ ይሄን ሲልሽ እሱ?
አይ ወደ ወንድምህ ነው እንደዚህ ነው አይዞህ በለው ሳመው እለዋለሁ። ስመዋል አንዳንዴ እንጂ ይሄን ያክል መምታት ምናምን አያውቅም፣ አይመታውም። እና መድኃኒት ምናምን ያቀባብለኛል ምናምን ላበላው ስል ውሃ ምናምን ያመጣልኛል።
እሱስ ለወንድሙ የተለየ የሚያሳየው ነገር አለ? ላንቺስ?
ይሄ ምንም አይልም። ምን ይላል?
ምንም ስሜቶቹን አይገልጽም።
አይ ይገልጻል። እኔ ስመጣ አሁን ደጅ ውዬ ከመጣሁ ያለቅሳል ወይ ይስቃል ምናምን። አዳ ይለኛል፣ አዳ ይለኛል፣ ይስቃል።
አዳ ይላል፣
አዳ ይላል።
ይሄን ቃል ብቻ ነው የሚናገረው?
አዎ።
ሌላ ምንም ቃል። አባቱንስ ማን ይላል?
አባቱን ምንም አይለውም። ዝም ብሎ የሆነ ነገር ያነጋግረዋል እንጂ ዝም ብሎ እንዲህ ያለ ያው ድምጽ እንትን ባይልም።
አሁን የፊዚዮቴራፒውን በድጋፍ ነው ወይስ እየከፈልሽ ነበር?
አይ ነፃ ነው።
በነፃ ነው ያገኘሽው?
ነፃ ነው።
አሁን አዝሎ መውሰዱን የከበደሽ?
አዎ አዝሎ መክበድ። እኔም ወገቤ ያመኛል፣ በጣም ያመኛል። ከአሁን በኋላ እዛ ቤት ነው እንጂ በጣም ይከብዳል።
ስንት ኪሎ ነው አሁን?
በፊት ወደ 20 ነበር። ጥቁር አንበሳ ስናስመዝነው ወደ 24 ነው እንዲህ ነበር። 24።
አሁን ጨምሯል።
24 ነበር። በፊት ትንሽ ነበር።
አሁን እሱን አዝሎ መሄዱ እየከበደ መጣ። የአካል ድጋፍ ቢያገኝስ ይችላል?
አይነዳማ።
ሰው አሁን አንቺ እየገፋሽ መሄድ ቢችል፣ መንቀሳቀስ ቢችል?
ዊልቸር አለኝ እኮ።
ዊልቸር አለሽ? እሺ።
የገፋው ሄድ ነበር፣ ግን ሁሉም ነገር ድካም ነው።
መግፋቱም ድካም ሆነብሽ።
ኧረ ብስሚላህ፣ ኧረ ሞትኩ። ከተወለደ ጀምሮ እንግዲህ እስካሁን እየለፋው ነው። ወደ ኋላ ብዬ አላቅም። ባለኝ ወደ በአበሻም ብትይ በቁርአንም ብትይ ብዙ ቦታ ወስጃለሁ። ብዙ ቦታ ምንም አይቆጨኝም።
ያው ምን ድጋፍ ትፈልጊያለሽ? ይሄን የሚመለከቱ ሰዎች ምን ቢያደርጉልሽ?
እኔ ብዙ ጊዜ የሚጸዳዳበት አዎ፣ ይኸው ላስቲክ ላይ ነው እንዲህ ነው፣ በዚህ አስሬ ነው በጨርቅ። እንግዲህ እስካሁን 7 አመት አጥቤ ያለሁኝ። አሁን በዚህ ሰሞን ነው ተውኩት። በጣም ይከብዳል ካካ ማጠብ እና ዳይፐር ቢረዱኝ ደስ ይለኛል። ያው እንደሱ የሚሆን ነገር።
ለምግብ እናንተ ተሯሩጣችሁ ታጎርሳላችሁ?
አዎ ምግብ፣ አዎ ዳይፐሩ አይበልጥም አይበስም። ዳይፐሩ
ላንቺ አሁን የከበደሽ እሱ ነው።
ካካ በሚል ሰዓት ይከብዳል ወላሂ።
ላንቺ አሁን ትልቁ የምትፈልጊው ድጋፍ ዳይፐር ነው። አሁን በወር ለዳይፐር ስንት ታወጫለሽ?
እስካሁን እንኳን ዳይፐር የሆነ ወደ ዳሊት የሚባል ቦታ አለና እና ዝም ብሎ ከድርጅት የሚወጣ አለ እና ዳይፐሩ ዝም ብሎ ዳይፐር ነው፣ ግን ከዛ አመጣ ነበር ያጥረዋል። እንደውም እዚህ ጋር ቁስሎታል፣ ልኩ ስላልሆነ ማለት ነው። ከዛ ነበር ማስመጣው እና አንዱ ያጥራል፣ አንዱ 3 ቁጥር ነው፣ አንዱ 2 ቁጥር ነው፣ አንዱ 4 ቁጥር ነው። የተቀላቀለ ተመራረጠ ነው የሚወጣው ከዛ ሳመጣ ማለት ነው። እና በቀን ደግሞ አንድ 10 አንድ 10 10 አንድ አንድ እገዛለሁ። አሁን ሰሞኑ አልቆብኝ እንደዛ ነበር የምገዛው።
አንዷ ነች
10 ብር።
ለአንድ የሚጠቀምባት 10 ብር ነች። የታሸገው ሙሉ ሲሆን ይቀንሳል።
ሙሉ ሲሆን ይቀንሳል።
አማራጭ ስታጪ በላስኪት ወይ በሌላ ነገር ነው የምታደርጊው?
አዎ አማራጭ ሲታጣ ይኸው እንደዚህ ማለት ነው፣ በጨርቅ ምናምን። ሽንቱ እንግዲህ ቤት ስለሚያቆሽ ግድ ነው። ሽንቱ ደግሞ በጣም ይከብዳል። ክኒንም ስለሚወስድ መስታወት የለው ምን የለው፣ ቤቱ አንድ ክፍል ናት፣ አዎ እና ትታፈናለች።
መስኮትም የለው።
ሽንቷ በጣም ይከብዳል። አሁን እንደውም አንዳንዴ ጎሮሮ ይበላኛል እሱ ስሜት።
ምግብ በሰዓቱ ይወስዳል።
ቁርስ ሰዓት፣ ምሳ ሰዓት፣ አራት ሰዓት እሰጠዋለሁ። ወይ
ህይወት ከባድ ነች አይደል?
በጣም። ያው እድል ጉዳይ ነው፣ የ chance ጉዳይ ነው።
እድል ነው ብለሽ ነው የምታስቢው?
አዎ ታምናለህ።
ወይ ማሬ እወዳለሁ። ወይ
አዳ ሲልሽ የመጀመሪያ ጊዜ ምን አልሽ? ንግግር ስንትን ሳይል ቆይቶ
ደስ አለኝ። ያው ይናገር ይሆናል የሚል ተስፋ አለ።
ለውጦች እያየሽበት ነው?
አዎ ለውጥ አለው።
ለውጥ አለው።
ለውጥ አለው። አቤት። ወይ አቤት። አቤት።
ቦታዎችን ይለያል፣ በደንብ ሰውን ይለያል።
አዎ ጆሮ ይሰማል። ጥቁር አንበሳ check ሲያደርጉት እንደሚሰማ ነው እንግዲህ።
አይኑስ?
አይኑም ችግር የለበትም አሉኝ።
ያያል።
አዎ ሚኒሊክ ወስጄው አንዴ በርቀት እንትን አምጪ ብሎኝ ነበር፣ አልወሰድኩትም። እኔ ይደክማል እዛም እዚህም።
ሌሊት ሲተኛ ይተኛል፣ አያስቸግርም?
ሲያማው ያስቸግራል። የሆነ ውስጡ በሚሰማበት ሰዓት ይነሳል እንጂ ደህና ነው።
አይዞሽ እንግዲህ ፈጣሪ ይርዳችሁ። ይህንን የሚመለከቱ ኢትዮጵያውያን ድጋፍ ያደርጋሉ ብለን እናስባለን። አይዞሽ፣ ጠንካራ ነሽ። እስካሁንም ወደ ኋላ አላልሽም። ምትችይውን እያደረግሽ ነው።
አሁንም ቢሆን እሄዳለሁ። መሄድ ባለብኝ ሰዓት ካለ እሄዳለሁ። አሁንም ይድናል ቢባል የትም እሄዳለሁ። አሁን ከሰማሁ ተስፋ አልቆርጥም፣ እሄዳለሁ። ወይ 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 አቤት።
አይዞሽ። ዊልቸር እንዳለው ነግረሽናል።
ዊልቸር አለው ግን መንግስት ሰጠኝ። ይኸው እዛ ጋር ተሸፍነው ቁጭ ብለዋል። ለምን አይመችም? ይኸው ግቢውም ታዩዋለሽ፣ ጠባብ ነው። ማውጣት 10 ጊዜ ባለፈው እንደውም ኢንፌክሽን ፈጠረብኝ ቁስሌም ማለት ነው።
ቁስል አለሽ አንቺ?
አዎ surgery ማለት ኦፕራሲዮን የተደረኩት ማለት ነው።
በምን ምክንያት ኦፕሬሽን ተደረግሽ?
እሱም ስወልድ ይሄም ስወልድ እንደገና ዛሬም 2 አመት ወልጄ ሞተኝ። ያው ሶስቱም በኦፕራሲዮን ነው የምወልዳቸው ማለት ነው።
Okay፣ ልጅ ወልደሽ ሞቶብሻል?
አዎ።
በስንት ጊዜው?
9 ወሯ ላይ።
ምን ነው?
እንጃ ኪሎዋ ትንሽ ነው ምናምን አሉ። እስካሁን ስከታተል ምንም አላሉም ነበረ። 7 ወር ላይ በቃ ያው 9 ወር ሞልቼ ነው ሞተችው።
ከተወለደች በኋላ ነው ወይስ ሆድሽ ውስጥ እያለች?
አይ ማለት ሰኞ መተሽ surgery ትደረጊያለሽ ተዘጋጅተሽ ነይ አሉኝ። ማቀፊያ ሁላ ይዤ ነው የሄድኩት። ሐሙስ አልትራሳውንድ አይቼ ማለት ነው ጋንዲ ላይ። ሰኞ ደግሞ ሲሄድ ልጅቷ የለችም አሉኝ።
ሆድሽ ውስጥ ሞታለች አሉሽ።
ከዛ ቀደው አወጡልኝ። እና አሁን ምን ልልሽ ፈልጌ ነውና አሁን እሱ ስጎትት ባለፈው እዚህ ዊልቸር ላይ አድርጌ ሳወጣ በመጀመሪያ እዛ ደጅ ወጥቼ ነው የምጎትተው ዊልቸር ወደ ውጪ ማለት ነው። እና በዛ ምክንያት ኢንፌክሽን ፈጥሮ ከዛ በኋላ ዊልቸሩ ተጠቅሜ አላውቅም። ለምን
እየከበደሽ መጣ። መሬቱ ምቹ አይደለም።
ምቹ አይደለም። አንድ ደጁንም ኑና እዩት ብያቸዋለሁ። ቀበሌውንም ሰጡኝ ቤት ሲጀመር ማየት አለባቸው። ይሄ እኔ ቤቱ አላነሰኝም። መውጫና መግቢያ ደግሞ ለብቻዬ ቢሆን ደስ ይለኛል ብያቸዋለሁኝ። ልጅ አለሽ ብለን ቤት ተሰጠሽ፣ አሁን ደግሞ ግቢ እንስጥሽ ወይ አሉኝ። እኔ ግቢ አልጠየኳችሁም አልኳቸው። ትንሽ የሚመቻች ነገር ቢሆን ደስ ይላል። ይህንንም ስለሰጡኝ ደግሞ አላህ ይስጣቸው። እና ደግሞ ያው እንዳለ ነው ውሃ የሚወርድብኝ። ከአንዴም ሁለቴ ተሰርተዋል፣ ግን አይ በቃ ምንም። እና አሁን ይሄ ሳምባ ምች አለው፣ ወላሂ ሳምባ ምች አለው። እና አሁን በጋ በሆነ ሰዓት፣ ክረምት በሆነ ሰዓት ንፋስ ፊት ለፊት አይደለ ሁሌ ጤና ጣቢያ ተሸክሜ ነው የሚሄደው በሳምንት በ15 ቀን። እና ያው ለእነዚህ ልጆች ደግሞ የሆነ ድጋፍ ቢደረግላቸው እኔ ቤቱ ይበቃኛል። ቤቱ አንድ ክፍል አነሰኝ አላልኩም፣ ግን ምቹ አይደለም፣ ለምንም ምቹ አይደለም።
ግቢውም እንግዲህ ያለው የተለያየ ደጃፎች ወይም የተለያዩ ሰዎች የሚኖሩበት ነው አይደለ?
አዎ፣ ሶስት ሰው አለበት።
ሶስት ሰው አለበት። ለአንቺ አንድ ክፍል ነው የተሰጠሽ?
አዎ፣ እዚህ አንድ አለ፣ ሶስት ሰው አለበት። ሶስት ሰው ግቢ ነው ማለት ነው ይሄ ከኔ ጋር።
አሁን መወጣጫው ነው ለዊልቸር ያላመቸሽ?
አዎ፣ አላመቸኝም። አዎ።
አሁን ደግሞ የበለጠ እድሜው እየጨመረ አንድ ክፍል ነው፣ መስኮትም ምንም ምንም የለውም።
ሲሄድ አዎ። በቃ የለውም። እንደውም አሁን ያቀደድ ነው ውሃ ስለሚወርድብን በዚህ እየወጣን እንተፈትፈዋለን። ውሃ በስፖንጅ አድርገን ክረምት ሰዓት ማለት ነው። ውሃ ይፈሳል።
አሁን በዚህ አንድ ክፍል ቤት ስንት ሆናችሁ ነው የምትኖሩት?
አምስት።
አንቺ፣ ባለቤትሽ፣ ሁለቱ ልጆችሽ።
አዎ። እና አሁን ልጅቷ።
ምንሽ ነች?
እንቷ እኔ አሁን እሱ ልጠብቅልኝ እንደ ዘመድም
ከአንቺ ጋር ዘመድ ነች፣ አብራ የምታግዝሽ ነች። አይጠባችሁም?
ቢጠብም ምን ይደረጋል?
አይዞሽ እንግዲህ እግዚአብሔር ከአንቺ ጋር ይሁን። ይህንን የተመለከቱ ድጋፍ ያደርጋሉ ብለን እናስባለን።
ኢንሻአላህ ኢንሻአላህ። እሺ።
ምናልባት ሊያግዙሽ የሚችሉ ካሉ ስልክሽን።
10 09 10 19 11 82።
ትሰሪያለሽ እየወጣሽ?
አዎ፣ ጠዋት ጠዋት።
ምንድን ነው የምትሰሪው?
ጠርጌ እመጣለሁ እንደተኛ።
እስቲ ንገሪኝ፣ ጠዋት ስንት ሰዓት ትነሻለሽ? ምን ሰርተሽ ትመለሻለሽ?
ሴፍቲኒ እወጣለሁ ጠዋት 12 ሰዓት ከምናምን ቶሎ ጠርጌ ቶሎ እመለሳለሁ።
የት ነው የምትጠርጊው?
ወደ ላይ።
አስፓልት።
አስፓልት ወደ ላይ ሲመጣ አለባብሰዋለሁ እና እስከምመጣ ምንም አይልም። ያው
ሰርተሽ ሮጠሽ ትመጫለሽ።
አዎ፣ ድጋፍ ሲሉኝ እኔ ልስራ ብያቸው ነው።
መስራት ፈልጋለሁ አልሽ?
አዎ ይሻላል። ብሩንም አዎ።
ስንት ታገኛለሽ በወር?
በሴፍቲኒ 1200፣ ግን አሁን ያው ባለፈው ተቀንሶ ነበረ። 2 አመት ላይ ይቀንስብሻል።
ለምን?
እሱ እንግዲህ ስራ አሰራሩ ነው፣ ይቀነሳል አሉ።
ስለዚህ አሁን ስንት ገባ ማለት ነው?
ባለፈው 9 ወስጃለሁኝ።
ተቀንሶ።
አዎ፣ እንደገና ይጨምሩት አይጨምሩት አላውቅም። በመጀመሪያ 1200 ነበር የሚሰጠን። 8 አመት ይሄ ልጅ ይዤ ነው ቤት ቁጭ የምለው። ያው አይን አይቶ ልብ ይፈርዳል፣ ምን ይነገራል። ያው ይከብዳል፣ አንድ ልጅ መያዝ ይከብዳል። እና እስከ ዛሬ የውሽን ጨርቅ ያጠብኩ ነበር የምኖረው ማለት ነው።
አሁን በዳይፐር እንኳን ድጋፍ ቢያደርጉልሽ ነው።
በዳይፐር፣ አዎ፣ በዳይፐር እንኳን ድጋፍ ቢደረግልኝ ደስ ይለኛል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።